በጌታቸው አሰፋና ደብረጽዮን መሃል የተፈጠረው አለመግባባት። ወያኔ ለሁለት መከፈሉን ከወደ መቀሌ መንገድ ተዘግቶባቸው ጥሻ ጥሻውን አሳብረው የሚላኩ መረጃዎች እየጠቆሙ ነው። በገጸ ስውሩ ጌታቸው አሰፋ ቡድንና በሊቀመንበሩ ጓድ ደብረጽዮን መሃል ሀያል አለመግባባት እያነታረከ መሆኑ እየተሰማ ነው። እነ ጌታቸው አሰፋ እስከ መጨረሻው እንዋጋ ሲሉ፣ እነ ደብረጽዮን ህዝብ አናስጨርስ እንደራደር እያሉ ነው የሚል ጭምጭምታ ተሰምቷል። ይሄ በእንዲህ እንዳለም ከአራቱም አቅጣጫ ጥሪ የተደረገለት ጦር ወደ ትግራይ ገስግሶ የሰሜን ጦርን ሊያግዝ ትግራይ እየገባ መሆኑ ታውቋል። የአማራ ክልል ልዩ ኃይልና የአማራ ክልል ሚሊሻም መከላከያ ሰራዊትን እየረዳ እንደሆነ ተሰምቷል። ህወሓት ከቀናት በፊት ኤርትራ ወረረኝ ለማለት የአልመዳ ጨርቃ ጨርቅ የኤርትራ ወታደሮችን ልብስ እያመረተ እንደነበር መረጃ ወጥቷል። ጓድ ደብረጽዮንም ጎን ለጎን ኢሳያስና አብይ ተባብረው ሊወሩኝ ነው የሚል ክስ ሲያቀርብ እንደነበር የሚታወስ ነው። የአማራ ክልላዊ መንግስት ርዕሰ መስተዳደር አቶ ተመስገን ጥሩነህም ለትግራይ ክልል ልዩ ኃይል አባላት ያልተጠበቀ መልእክት ጽፈዋል። የሊቀመንበሩ አጭር መልእክት የሚከተለው ነው። ሀገርና ወገን ወዳድ የትግራይ ልዩ ኃይልና ሚሊሻ ተገደህ እንደምትዋጋ እናውቃለን። በሰላም ወደ አማራ ክልል ከገባህ ለሕይወት ዋስትና እንደምንሰጥ አውቀህ የሚጠበቅብህን አድርግ። በሰሞነኛ ቀናት ቁጥራቸው የበዛ የትግራይ ልዩ ኃይል አባላት ወደ ኤርትራና አማራ ክልል ድንበር እየገቡ ትጥቃቸውን ፈተው እጅ በመስጠት ላይ እንዳሉ ሲዘገብ ነበር። ምናልባት የአስተዳደሩ ይሄ ጥሪም ከዚህ ጋር ሊያያዝ የሚችል እንደሆነ ይታሰባል። ይሄ በእንዲህ እንዳለ ቢቢሲ አማርኛው ክፍል በትግራይና በፌዴራል መንግስት መካከል ስላለው ግጭት እስካሁን የምናውቀው በሚል ርዕስ ዛሬ እየተከናወኑ ያሉ አሁናዊ መረጃዎችን በአጭር ባጭሩ ቃኝቷል። የትግራይ ክልል ስላወጣው መግለጫ፣ ስለታገደው እንቅስቃሴና ወዘተ። እነሆ የቢቢሲ መረጃ። የስልክ ኢንተርኔትና በረራ መቋረጥ። በትግራይ ክልል ከትላንት ሌሊት ጀምሮ የኢንተርኔትና የስልክ አገልግሎት መቋረጡ ተገልጿል። በኢንተርኔት ነጻነት ላይ የሚሰራው ኔት ብሎክስ የተሰኘው ድርጅትም ከዛሬ ጠዋት ጀምሮ ኢንተርኔትና የስልክ አገልግሎት መቋረጡን አስታውቋል። ወደ መቀለና ጎንደር የሚደረጉ በረራዎች መቋረጣቸውም ታውቋል። ቢቢሲ የኢትዮጵያ አየር መንገድ ድረገጽ ላይ ወደ ሁለቱ ከተሞች የሚካሄድ በረራ እንደሌለ ተመልክቷል። የትግራይ ክልል በሰጠው መግለጫም ወደ ክልሉ ማንኛውም በረራ እንደማይካሄድ አስታውቋል። ጠቅላይ ሚኒስትር አብይ አህመድ የሰጡት መግለጫ። ጠቅላይ ሚኒስትር አብይ አህመድ ዛሬ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ላይ ቀርበው የሀገር መከላከያ ሰራዊት በህወሓት ላይ የኃይል እርምጃ እንዲወስድ ትዕዛዝ መሰጠቱን ተናግረዋል። ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል፣ ሰሜን እዝንም ለመዝረፍ ሙከራ አድርጓል ብለዋል። ህወሓት ግን እንደ ባዕድና እንደ ወራሪ ሀገር ሰራዊት ቆጥሮ የመከላከያ ሰራዊቱን ለመምታትና ለመዝረፍ ተነስቷል። በዳልሻ በኩልም ጦርነት ከፍቷል ብለዋል። አክለውም የመከላከያ ሰራዊታችን በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮን እንዲወጣ ትዕዛዝ ተሰጥቶታል። ቀዩ መስመር የመጨረሻው ነጥብ ታልፏል። ሀገርና ህዝብ ለማዳን ሲባል ኃይል የመጨረሻው አማራጭ ሆኗል በማለት ገልጸዋል። የአማራ ክልል ምን አለ? የአማራ ክልል ርዕሰ መስተዳደር ትላንት ምሽት 4 ሰዓት ከ30 ጀምሮ በአጠቃላይ በሰሜን እዝ የመከላከያ ሰራዊት ካምፖች፣ ዴፖዎችና የተለያዩ መሰረተ ልማት ባሉባቸው አካባቢዎች ላይ የትግራይ ልዩ ኃይልና ሚሊሻ የተቀናጀ ጥቃት ማድረስ መጀመሩን በዛሬው ዕለት ለአማራ መገናኛ ብዙሃን በሰጡት መግለጫ አስታውቀዋል። የትግራይ ክልል ልዩ ኃይል በክልሉ የሚገኘው የመከላከያ ኃይል አዛዦች እንዳይንቀሳቀስ ከማድረግ ጀምሮ አሁን ደግሞ ወደ ጥቃት መሸጋገሩን ተናግረዋል። ሰራዊቱ ያለውን ትጥቅ ወደ መቀማት ሄዶ እንደነበርም አቶ ተመስገን አስታውቀዋል። አቶ ተመስገን አክለውም በአማራ ክልል ሶሮቃና ቅራቅር በሚባሉ አካባቢዎች የጥቃት ሙከራ ማድረጉንና በክልሉ ልዩ ኃይል መመከቱን ተናግረዋል። የትግራይ ክልል የሰጠው መግለጫ። የትግራይ ክልል ዛሬ ባወጣው መግለጫ በክልሉ የሚገኙ የኢትዮጵያ መከላከያ ሰሜን እዝ ሰራዊት አባላትና አዛዦች ከትግራይ ክልል መንግስት ጎን ለመሰለፍ መወሰናቸውን አሳውቋል። የትግራይ ክልል መንግስት የተፈጠሩ የፖለቲካ ልዩነቶች በውይይት እንዲፈቱ በተደጋጋሚ ጥሪ ቢያቀርብም የተሰጠው እንደ ህዝብ ቅጣት ነው በማለትም የኢትዮጵያ መከላከያ ሰሜን እዝ ሰራዊትና አባላት ከትግራይ ክልል መንግስት ጎን በመቆም አብረው መታገል መጀመራቸውን ገልጿል። መግለጫው ከዛሬው ዕለት ጀምሮ ጥቅምት 25 2013 ዓ.ም በትግራይ ክልል ውስጥና ድንበር አካባቢ ማንኛውም ወታደራዊ እንቅስቃሴ የተከለከለ እንደሆነ ያትታል። በተጨማሪም ወደ ትግራይ ክልል የሚደረግ ማንኛውም በረራ እንደማይኖር፣ የትራንስፖርት እንቅስቃሴ ማድረግ እንደማይቻል ተገልጿል።
ይህንን ውሳኔ በመጣስ በህዝብ ላይ ጉዳት ለማድረስ የሚወሰድ እርምጃ ተመጣጣኝ እርምጃ እንደሚወስድም አስጠንቅቋል። ለሌሎች የሰራዊት አባላትና አዛዦችም ከሰሜን እዝ ሰራዊትና አዛዦች ጎን በመቆም ታሪካዊ ኃላፊነታቸውን እንዲወጡ ጥሪ አቅርቧል። በትግራይ ውስጥ ማንኛውም የትራንስፖርት አገልግሎት እንደማይኖርም በተጨማሪ ተገልጿል። የፌዴራል ፖሊስ የሰጠው ጥቆማ። የፌዴራል ፖሊስ ኮሚሽን በአዲስ አበባ 10 ክፍለ ከተሞች የጸጥታ ችግርም ሆነ ማንኛውም አይነት እንቅስቃሴ በተመለከተ መረጃ መስጠት የሚቻልባቸው የስልክ ቁጥሮችን አስታውቋል። ከዚህ በመለስም በአማራ ክልል በሶሮቃና ቅራቅራ አካባቢ ትህነግ ያደረገው የጦርነት ሙከራ በአማራ ልዩ ኃይል ሙሉ በሙሉ መክሸፉን የክልሉ ርዕሰ መስተዳደር ተመስገን ጥሩነህ የገለጹት ዛሬ ረፋዱን ነው። ርዕሰ መስተዳደሩ በመንግስት እየተወሰደ ያለውን እርምጃ አስመልክቶ በሰጡት መግለጫ ምሽቱን በሰሜን እዝ መከላከያ ካምፖችና የተለያዩ መሰረተ ልማት ያሉባቸው አካባቢዎች የትግራይ ልዩ ኃይልና ሚሊሻ የተቀናጀ ጥቃት ማድረሳቸውን ገልጸዋል። በአማራ ክልል በሶሮቃና ቀራቅራ አካባቢ ትህነግ የጦርነት ሙከራ ማድረጉንና በአማራ ልዩ ኃይል ሙሉ በሙሉ መክሸፉንም ነው የክልል ርዕሰ መስተዳደሩ አቶ ተመስገን የገለጹት። ትህነግን ለአንዴና ለመጨረሻ ጊዜ ለመደምሰስ ለሚደረገው እርምጃ ህዝብ ከመንግስት ጎን ቆሞ ሊያግዝና አካባቢውን ሊጠብቅ እንደሚገባም አቶ ተመስገን ጥሪ አቅርበዋል። ከዚህ ጋር በተያያዘም በባህር ዳር ቁጥራቸው በርከት ያሉ ወጣቶች ከመከላከያ ጎን መቆማቸውን ለማሳየት አደባባይ የወጡ ሲሆን በኋላም ከክልሉ ልዩ ኃይል ጋር በመነጋገር በተደረሰ መግባባት ከአደባባይ መመለሳቸው ተነግሯል። ውድ የፈታ ዴሊ ወዳጆች፣ በወንድማማቾች መሃል በሚደረግ ጦርነት አሸናፊ እንደማይኖር ኤርትራ አስተማሪያችን ነች። በፖለቲከኛ ቁማርተኞች ምሪት ዛሬ ላይ ብንደርስም ህዝብ ከህዝብ ጋር ምንም አይነት ጸብም ሆነ ጥላቻ እንደሌለው ሊታወቅ ይገባል። ይህን ሐሳባችንን እንዲደግፍልን በማህበራዊ ሚዲያ ላይ ከሚጋሩ የበለው በለውና ዝመትበት ግለቶች ወጣ ብለው የሰከኑ አንዳንድ ጽሑፎችን እንጋብዛችሁ። በጦርነት ፍጹም አሸናፊ የለም። በገመቹ መረራ ፋና። ሁለት ወገኖች ጦርነት ገጥመው አንደኛው አሸናፊ ሆኖ ሊወጣ ይችላል። ነገር ግን ሰው ሳይሞትበት፣ አካል ሳይጎድልበት፣ ንብረት ሳይወድምበት፣ ሀብት ሳይባክንበት አይደለም የሚያሸንፈው። ምናልባት በለው በለው እያልክ ስታቀሳስር ፓስፖርትህና ቪዛህን እያሰብክ ይሆናል። ምናገባኝ ይችን የተረገመች አገር ከመፈራረሷ በፊት ለቅቄ እሄዳለሁ ብለህ ታስብ ይሆናል። መሄጃ የሌላቸው እናትና አባትህስ? ታናሽ ወንድም አለህ? ምናልባት ከጥይት ቢተርፍ ትተው ሄደህ ታርፋለህ? እህቶችስ? ማንም ጉልበተኛ ጎረምሳ የፈለገውን በሚያደርግበት የፈረሰ አገር ውስጥ ትተሃቸው ሄደህ ልብ ያርፍልሃል? ወይስ እነሱም ጭምር ግድ አይሰጡህም? አንድ ጥያቄ ልጠይቅ፣ በቅንነት መልስልኝ። አንተ የት ሆነህ ነው መንግስት የለም እንታጠቅ የምትለው? ግድያዎች የሚፈጸሙበት ቦታ ነዋሪ ነህ ወይስ ምንም ያልደረሰበት ወይም የማይደርስብህ ቦታ ሆነህ ነው ለሌላው ያንን የምትመክረው? ሰዎች መታጠቅ ሲጀምሩ አንተ እንዲታጠቁ የፈለግካቸው ሰዎች ብቻ የሚታጠቁ ይመስልሃል? ክፉ መንግስት ከአናርኪ ወይም መንግስት ከሌለበት ሁኔታ ይሻላልን የሚል ጥያቄ በቶማስ ሆብስ ተነስቶ በእርሱ ተመልሷል። በማያቆም ሁኔታ እርስ በርስ የምንጨራረስበት ሁኔታ ነው የሚኖረው ይላል እሱ። ክፉዎች መሆናችንን እስከ ዛሬ አይተናል፣ ተምረናል፣ አውቀናል፣ ሃይማኖተኞች ነን፣ ሀብታም ነን፣ ባለጥሩ ዘር ነን፣ የጌቶች ልጆች ነን ወዘተ የምንል ሁሉ ክፉ መሆናችንን አይተናል። እርስ በርስ ክፉ መሆናችንን አረጋግጠናል። መንግስት ኖሮ እንዲህ የተባላን ተፈተን ብንለቀቅ የምንሆነውን ማሰብ ነው። ጦርነት ክፉ ነው። ምናልባት ከሌላው አንጻራዊ መሻል ያለን መስሎ ተሰምቶን ይሆናል የጦርነትን መንገድ የምናመላክተው፣ ከበሮን የምንደልቀው። ምናልባት የጦርነቱ አሸናፊ ሆነን ልንወጣ እንችል ይሆናል። ነገር ግን በየትኛውም ወገን ብትሰለፍ በጦርነቱ አባት፣ ልጅ፣ ወንድም፣ ዘመድ፣ ጎረቤት፣ ጓደኛ፣ የሰፈር ልጅ ወዘተ ታጣለህ። ይህ አንተን ባይገጥምህ የገጠመው ጎረቤት፣ ጓደኛ፣ ዘመድ ይኖርሃል። የተጎዳ የተሰበረ ልብ ያለው ማህበረሰብ ውስጥ መኖር ግድ ይልሃል። ያለውና የነበረው ቁስል ሳይጠግ ተጨማሪ የቆሰለ ማህበረሰብ ይዘህ ጤነኛ ኑሮ አትኖርም። እንደ ተመረዘ የሰውነት ክፍል ነው፣ ጤና አይሰጥህም። ልቦና ይስጠን። ለዕውራን መሪዎቻችንም ሰከን የሚሉበትና ሀገርና ሕዝብ ከነሱ እልህና ጡንቻ መለካካት የበለጡ መሆናቸውን የሚረዱበት ልቦና ይስጣቸው። ውድ ኢትዮጵያውያን፣ እኛም የምንለው ይሄንኑ ነው። አስተውሎና ልቦና ከስሜትና ጡንቻ ያይላሉ። ንጹሐን እንዳይጎዱ፣ ሰዎች እንዳይሞቱ፣ ከሐዘን ስለመውጣት እያሰብን የባሰው የሐዘን ድንኳን ውስጥ እንዳንቀመጥ ማስተዋል መቅደም አለበት። በሕዝብ ተግነው ከሰላማዊው ዜጋ ጀርባ ተደብቀው መከላከያውን የሚተነኩሱ ነውረኞችን መለየት ያስፈልጋል። ጠቅላይ ሚኒስትሩ በሰጡት መግለጫ ላይ የኢትዮጵያ መከላከያ ሰራዊት ከመቀሌ ጀምሮ በበርካታ ስፍራዎች ላይ ጥቃት ተፈጽሞበታል ብለዋል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተሰማራው መከላከያ ሰራዊት በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ መደረጉ ነው ብለዋል። ጠቅላይ ሚኒስትሩ በዳንሻ በኩል በአማራ ክልል ላይ የተፈጸመው ጥቃት በአማራ ክልል በነበረው ኃይል ተመክቷል ብለዋል በመግለጫቸው። ህወሓት ቀድሞ ባሰለጠኑት፣ ባሰማሩትና ባዘጋጁት ኃይል በተለያየ ቦታ በተለያየ ከተማ በንጹሐን ዜጎች ላይ ጥቃት ሊፈጸም ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻው፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የመከላከያ ሰራዊት ጋር በመተባበር አካባቢውን እንዲጠብቅ ጠቅላይ ሚኒስትር አብይ አህመድ አሳስበዋል። የመከላከያ ሰራዊቱ ከጠቅላይ ሰፈር በሚሰጥ ትዕዛዝ መለዮውን ሀገሩንና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን ገልጸዋል። ይህ እኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግርና በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን እወጋለሁ ብሎ ሲያውጅ የነበረው ኃይል ንግግሩን በተግባር መዋሉን ተናግረዋል። የትግራይ ሕዝብ ወገኔ፣ ዘመዴና ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን መስዋዕትነት የከፈለውና ሰላሙን ለመጠበቅ አስፈላጊውን ሁሉ ያደረገው የመከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጎን በመቆም ሀገርህን ከነዚህ ከሃዲ ኃይሎች እንድትከላከልና በንቃት እንድትጠብቅ አሳስባለሁ ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመግለጫቸው ይህ ጉዳይ ለኢትዮጵያ አሳዛኝና አሳፋሪ ተግባር ቢሆንም ዛሬም እንደተለመደው በተደመረና በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊ ሁሉ እንደሚደረግ አረጋግጠዋል። ይህ አሳፋሪ ተግባር በማይደገምበት ሁኔታ የሚቀለበስበትን ተግባር መላ ኢትዮጵያ ሕዝብና የሀገር መከላከያ ሰራዊት በመተባበር የሚፈጽሙት ይሆናል። ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እገልጻለሁ ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ፈጣሪ ሀገሬን ሰላም ያድርጋት። ኢትዮጵያ ምድሯን ፍቅር ይሙላው። የፈጣሪ እዝነት እንዳይርቀን በእምነታችን ምህረትን እንጠይቅ።